ለቡድን ፍላጎትና ለስልጣን ሽሚያ መሰረተ ልማቶችን ማፈራረስ ታሪክ ይቅር የማይለው ተግባር እንደሆነ ባለሙያዎች ተናገሩ። በትግራይ ክልል በቅርቡ በተደረገው ወንጀለኞችን የማደንና የመልሶ ግንባታ ምዕራፍ ዘመቻ የህወሓት አጥፊ ቡድን በአካባቢው የሚገኙትን መሰረተ ልማቶች በማፈራረስ ታሪክ ይቅር የማይለውን ተግባር ፈጽመዋል። የመንገድ ዘርፍ ባለሙያ የሆኑት ኢንጂነር አበበልኝ መኩሪያ እንዳሉት የመንገድ ግንባታዎችን ማፈራረስ የአካባቢውን ነዋሪ ከድህነት ለመውጣት የሚያደርገውን ትግል መገደብ ነው ይላሉ።
እያንዳንዱ ማህበረሰብ በግብር መልክ ከኪሱ የሚሰበሰበው ብር ወደ መሰረተ ልማት በሚያርፍበት ሰዓት ይሄ መንገድ አንድም የራሱን ሕይወት የሚያሻሽልበት የልማት ደም ስሩ መሆኑን ተገንዝበው፣ ሁለተኛም ትልቅ የሆነ የሀገር ሀብት የፈሰሰበት መሆኑን አውቆ በእንክብካቤ ሊይዘው የሚገባ ነገር ነው።
በተለይ አገር ሲያስተዳድር የነበረ የአካባቢውን ችግር እፈታለሁ በሚል የሚታገል አካል ራሱ የገነባውን መንገድ ማፍረሱ በጣም አሳዛኝ ነው ብለዋል።
በዚህ መሰረተ ልማት ይጠቀም የነበረው ሁሉም አካል ነው። እነሱ ሸሽተውበታል፣ እነሱ ተንቀሳቅሰውበታል። ሌላው እንዳይጠቀም ማድረግ አግባብ አይደለም። በተለይ መንገድ እኮ ቅድም እንዳልነው የሁሉም ማህበረሰብ ነው። ከዚህ በኋላ እዛ አካባቢ የእርዳታ ማድረግ፣ ሰዎቹን መልሶ ማቋቋም ለብዙ ዘመን ለብዙ ጊዜያት ተዘግተዋል እነዛ አካባቢዎች እና ብዙ የሰብአዊ እርዳታዎች የሚያስፈልግበት ነው። ጦርነት ቀላል ነገር አይደለም። ጦርነትን ተከትሎ የሚመጣ ኬዎስ አለ። ያንን ነገር ለማስተካከል በጎ አድራጊዎችም እንደ ቀይ መስቀል or ሌሎች እንግዲህ የዓለም አቀፍ ተቋማት፣ እርዳታ የሚያደርጉ ተቋማት በሙሉ በዛ መንገድ ተጠቅመው ነው አገልግሎቱን ማድረስ የሚችሉት። ያንን ነገር ሁሉ ነው የምታወሳስቢው።
በሲቪል ሰርቪስ ዩኒቨርሲቲ የፖሊሲና አመራር መምህርና ተመራማሪ የሆኑት አቶ አለማየሁ ደበበ እንደሚገልጹት ለሕዝብ ተቆርቋሪ ነኝ በሚል የራሱን ፍላጎት ብቻ መሰረት አድርጎ የሚሰራ አካል በምንም መመዘኛ አገር ሊመራ እንደማይችል ሕዝቡ ሊነቃ ይገባል። መሰረተ ልማት ማፍረስ አገር እንደ ማፍረስ ይቆጠራል። በቅርቡም በትግራይ ክልል የተደረገው ይኸው ነው ብለዋል።
አገሪቱ ተበድራ ተለቅታ ያስፋፋችው መሰረተ ልማት በሚወድምበት ጊዜ ጉስቁልናው ህዝቡ ላይ ነው የሚያርፈው እና ህዝቡ ተጎጂ ነው፣ አገሪቷ ተጎጂ ናት። ስለዚህ ቆም ብለን ልናስብ ይገባል።
የግል ፍላጎታችንን መስዋዕት አድርገን ለሕዝብ የምንሰራበትን ጊዜ ማምጣት እንዳለብንም ባለሙያው ጠቁመዋል።
ህዝባችን ጉስቁልና በቅቶታል። ከጉስቁልና ወደ ጉስቁልና የምንሸጋገርበት ዘመን እንዲያበቃ መስራት አለብን። የግል ፍላጎታችንን መስዋዕት ማድረግና ለህዝብና ለአገር መስራት አለብን።